ያዕቆብዬ so cute. Oh, አሰላሙ አለይኩም፣ እንዴት ናችሁ? ቆንጅዬዎች ያላችሁልኝ፣ እኔ ያለሁላችሁ አልሐምዱሊላህ ያለሁላችሁ። ያዕቆብዬ ልጅ ቆቆቆቆ ሆና ወደ ውጭ እየወጣ ነው አሁን ማለት ነው። እና በቃ ልጅ በደረቁ አይሆንባችሁ ብዬ ነው። ምግብ ያው የምግብ አስተማሪ ባልሆንም አንዳንድ ጊዜ ዘና ፈታ ስልበት በምግብ ነው ፈታ ይባላል። ገብቷችኋል? እና እንግዲህ ቀርጫለሁ ማለት ነው። ያችን ቪዲዮዋን እዩዋት።
እንግዲህ ይሄ እንደ ፍርኖ ዱቄት ነገር ነው። እኔ ቀይጠዋለሁ ማለት ነው። ፍርኖ ዱቄት እንደዛውም ገብስ፣ አጃ አድርጌበት አንድ ላይ ደበላልቄ ነው እንትን የምለው፣ ለምን ጤናማ እንዲሆን። እነሱ ግን የሚያደርጉት ፍርኖ ዱቄቱን ብቻውን ነው የሚያደርጉት። ግን እኔ ያው ጤናማ እንዲሆን ስለምፈልግ ይሄንን እደባልቅበታለሁ እና ልክ በዚቹ እንትን መጥኜ ነው የማደርገው ማለት ነው። እኔ ስለማልበላ እንጀራ ስላለኝ ማለት ነው። የኢትዮጵያ እንጀራ ስላለኝ ትንሽዬ ስኳር አረግበታለሁ፣ ጨው አረግበታለሁ። ከዛ በኋላ እርሾ አረግበታለሁ። ከዛ ግን በደንቡ ነው መመታት ያለበት። እነሱ እንደውም በእጃቸው ቿ ቿ ቿ ቿ እንዴት እንደሚያደርጉትና እንደሚያቦኩት ማለት ነው። እና እኔ ግን በእንትን ነው በማሽን ነው የማቦካው። ትንሽዬ ውሃ አረግበታለሁ። ከዛ እያየው እያየው ጨምርበታለሁ ማለት ነው። እንትን ካለ የሚበቃው ከሆነ በዚህ ተዋለው። ለማንኛውም በደንቡ መመታት አለበት። እንደዛውም እንግዲህ የኢትዮጵያም እንጀራ መመታት አለበት አይደለም። ይሄንኛውም በደንብ በደንብ አድርጌ መተዋለሁኝ። ከዛ በኋላ ትንሽ ትንሽ አሁን ይሄንኛው ወፍራም ነው፣ ትንሽ ውሃ ጨምርበታለሁ። በደንቡ ምትት አደርጋለሁ። ልጆች የእውነት ነው የምላችሁ ልጆች ይወዱታል። እንጀራ አልበላም ያሏችሁ ልጆችን ይሄንን ሞክሯቸው፣ እንደሚወዱት እርግጠኛ ነኝ። እንደዛውም ደግሞ የተለያዩ እህሎችንም ስለሚጨምሩበት ለልጆቹም ጥቅም አለው ማለት ነው። ያው የኢትዮጵያ እንጀራ በደንቡ ስለሚቦካ ቁምጥጥ ያለ ስለሆነ ምናምን ነገር ምናልባት ልጆች እሺ ላይሉ ይችላሉ። ግን ይሄንኛውን ግን ካበላችኋቸው በጣም ነው የሚበሉት ማለት ነው የሚወዱት። እንጀራ አልበላም ያሉ ሁላ ይሄን ይበላሉ። I don't know ስለሚጣፍጥ ሊሆን ይችላል፣ ወይም ደግሞ ብዙም አይቆይም፣ ከአንድ ሰዓት በኋላ ነው የሚጋገረው ማለት ነው። ለማንኛውም እንግዲህ እኔ በደንቡ እየመታሁት ነው። እስከ መጨረሻ ድረስ ይህን ቪዲዮ ይመቻችሁ።
Dalbio on the beat.
Inayay qurxoone sida qurcarooryaad nurka qaybinaysaa.
አለበት ወስጄ ብነሳ።
አንተ ጨምላቃ ልጅ እንዴት ደፈርከኝ?
አንቱ የዋ እነሱ እኮ ልጆች ናቸው የጫወቱ በጊዜያቸው።
እንግዲህ እንደዚህ ቀጭን መሆን የለበትም። ልክ እንደኛ ሀገር እንጀራ ማለት ነው። ትንሽ ወፈር ማለት አለበት። መንደል መንደል ደል ማለት አለበት ማለት ነው። እና እንግዲህ ያው ወፈር ሲል ነው እንደዚህ እንደኛ ሀገር እንደዚህ ማዞር ምናምን ነገር ስለሌለ በእላው ላይ ልክ እንዴት ነው አሁን እንግዲህ እንዴት እንደማደርገው ታያላችሁ። እንዲህ ዳጥ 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 ነው የምታደርጉት ማለት ነው። እንደዚህ ነው የሚደረገው። የእውነት እኔ በመጀመሪያ ጊዜ እንደ ምናምን ነገር ብዬ ነበረ፣ ግን ለማንኛውም ግን አሪፍ ነው፣ አሪፍ ነው።
ወጥ ምናምን ነገር ሰርታችሁ፣ ያው እንደኛ ሀገር ቀይ ወጥ፣ የዶሮ ወጥ ምናምን በዚህ መብላት አይቻልም። ለምን ልክ በዚህ መብላት የምትችሉት ልክ አልጫ ነገር ሰርታችሁ ስጋም ካላችሁ እንትን ምንድነው ድንች አድርጋችሁ፣ ስጋ አድርጋችሁ፣ ካሮት አድርጋችሁ ምናምን ነገር ሰርታችሁ ስትበሉ ነው እንጂ በዚህ ዶሮ ወጥ ልብላ ካላችሁ no, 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 no። ለዛም ሊሆን ይችላል ልጆች የሚወዱት፣ ያው ልጆችን የማያቃጥል ምግብ ስለሆነ ማለት ነው። ትንሽ ለስለስ ያለ ምግብ ስለሆነ የሚሰራው ለዛም ሊሆን ይችላል። እንግዲህ ለማንኛውም እንደዛ ነው የምላችሁ፣ የእውነት ነው የምላችሁ። በጣም ነው የሚጣፍጠው። ጦኡም ናልኪ ነው እና እኔ በጣም እወደዋለሁ። ያው አልፌ አልፌ ነው የምሰራው፣ በነገራችን ላይ ሁሌም አልሰራም። ግን አህመድ ግን አንዳንድ ጊዜ ምናምን ነገር የሀገሩ ምግብ ምናምን ነገር ያምረዋል እንግዲህ እና የዛኔ እሰራለታለሁ ማለት ነው። አንዳንዴ አልፌ አልፌ፣ የእውነት ሁሌም እሰራለሁ ምናምን ብላችሁ ውሸት ነው የሚሆነው። በቃ ዳጥ ያለ ውሸት ነው የሚሆነው። ስለዚህ እኔ ሁሌም አልሰራም፣ ግን አንዳንድ ጊዜ ግን እሰራለሁ እና enjoy አደርገዋለሁ ማለት ነው። እኔ አበላሉንም ሆነ አሰራሩን። እና እናንተም እንግዲህ ይሄንን እየሰራችሁ ምናምን ነገር ዘና በሉ። ያዕቆብዬ በነገራችን ላይ አይበላም ይሄንን ማለት ነው። እንደውም የእኛን እንጀራ አንዳንድ ጊዜ አልፎ አልፎ ይበላል። ጥሩ እንትን ከሰራሁለት ማለት ነው። ሳውስ፣ የማያቃጥል ሳውስ ከሰራሁ ወጥ። እና እንግዲህ እናንተም እስቲ ሞክሯቸው ልጆቻችሁን የተለያየ ምግብ እንጀራ እምቢ ካሏችሁ በዚህ አስተምራችሁ ከዛ ወደ ራሳችሁ እንጀራ ታመጧላችሁ ማለት ነው። እና ደግሞ ሲጋገር በደንቡ ድርቅ ነው ማለት ያለበት። አሁን ይሄንኛው ድርቅ አላለም፣ ገና የመጀመሪያው ስለሆነ ማለት ነው። ልክ እንዴት ነው መቃጠል አለበት፣ ትንሽ ቀጠል ማለት አለበት እና እንደዛ ሲሆን ነው የሚጣፍጠው ይመስለኛል። ያለበለዛ ዝም ብሎ ልክ እንደኛ ሀገር እንጀራ ምንም ያልተቃጠለ፣ አሁን እኛ ጋራ እንጀራው ሲቃጠል ጥሩ አይደለም ነው አይደል የምንለው። እዚህ ደግሞ የግድ መቃጠል አለበት እና ሲቃጠል ነው ጥሩ የሚሆነው፣ በደንብ በስሏል ይላሉ ምናምን ነገር ማለት ነው። እና በደንብ ቅጥል አድርጋችሁ ሰርታችሁ ብሉ። እንደዛ ነው የምላችሁ። ለማንኛውም ይሄ የሶማሌ እንጀራ ነው። የኢትዮጵያ ልክ እንዴት ነው እንጀሮ ነው የሚሉት እነሱ። እንጀራ የሚለውን እንጀሮ እንጀሮ ነው የሚሉት ይሄንን። እና የእውነት ነው የምላችሁ እኔ እንደውም እነሱ እንደውም ሲሰሩት በጣም ያምራል። ያው አገጋገሩንም በደንብ ይችሉበታል። በትንሽዬዋ መጥበሻ ነው የሚሰሩት። እኔ ደግሞ በትልቁ የእንጀራ መጋገሪያ ስለሆነ አያቃጥልም በነገራችን ላይ ማለት ነው። እንደዛ ነው የምላችሁ። እሺ።
Dalbiel on the beat.
እውነት ለመናገር ይሄንኛው በጣም አሪፍ ሆኖልኛል። ቃጠል ብሏል ማለት ነው። ይሄንኛው ጥሩ ሆኗል። እና ለማንኛውም ይሄን እንደዚህ ነው የሚጋገረው ማለት ነው። የመጀመሪያው አልተቃጠለም ነበረ። ሁለተኛ ሶስተኛ ላይ ስጋግረው ትንሽ ቃጠል አለ ማለት ነው። ለምን ብትሉ በጣም እሳቱን ጨመርኩበትና ከዛ በኋላ እንደዚህ ትንሽ መቃጠል አለበት እና ሲቃጠል ነው ጥሩ የሚሆነው ማለት ነው። ለምን ሲቃጠል ወይም ደግሞ ከስር ያለው ቂጡ ማለት ነው ህርር ሲል እንደሚወዱ አላውቅም። እንግዲህ ለማንኛውም ይኸውላችሁ እንደዚህ ነው የምላችሁ። እንደዚህ
Yara qabowso qofaan ku rabin layskuma qorqoraye qannada jacayl hore kuugu qaada ila qaybsa weyde